ማወቅ ያለብህን እስካሳወቀ ድረስ ውድቀት የሚባል ሙከራ የለም። በጊዜያዊ ስሜቶች ላይ ቋሚ ውሳኔዎችን አታድርግ። አንዳንድ ጊዜ ምንም ያህል ከባድ ቢሆንም ሰዎችን እርግፍ አድርጎ መተው፣ ላለማግኘት ርቆ መቅረት አትራፊ፣ አበርካች፣ ፍሬያማ ውሳኔ ሆኖ ታገኘዋለህ። አንዳንድ ሰዎች ጥረታቸውና የሚሰጣቸው ዋጋ እንደ ባዕድ ዝምድና ይራራቃል። የአንዳንድ ሰው ባህሪ ለመረዳት ተግባራቸውን ብቻ አትመልከት፣ ፍላጎታቸውን አጥብቀ መርምር። ሰዎች ለአንተ ያላቸው አመለካከት የራሳቸው ባህሪ ውጤት እንጂ ያንተ የማንነት ልክ አይደለም። ደስተኛ ዘላቂ ግንኙነት ለመፍጠር ፍቅር ብቻ በቂ አይደለም። ግልጽ መሆንና ለመግባባት አለመፍራት በጣም አስፈላጊ ነገሮች ናቸው፣ ምንም እንኳን አስቸጋሪ ውይይት ቢሆንም። በሕይወት ውስጥ ለመማር ፈቃደኛ እስከሆንክ ድረስ ትምህርት የማይሰጥ የሕይወት ገጠመኝ የለም። ሰው የሚለካው መከራን በሚሸከምበት ትከሻ ጥንካሬ ልክ ነው። በእቅፍ ላይ ብታስቀምጣቸው አንተን ከመናቅ ውጪ ሌላ አማራጭ ያለ አይመስላቸውም። እያንዳንዱ ህመም የበለጠ ጠንካራ ያደርጋል። እያንዳንዱ ክህደት የበለጠ ብልህ፣ እያንዳንዱ ብስጭት የበለጠ አስተዋይና እያንዳንዱ ሙከራ የበለጠ ጥበበኛ ያደርጋል። ትዳር ስትመሰርት በግንኙነት ላይ ያለው መልካም ነገርና በግንኙነት ላይ ያለው መጥፎ ነገር ሁለቱም እየጠነከሩ ይሄዳል። በእያንዳንዱ ግንኙነት ውስጥ ሰዎች አንተን እንዴት ማስተናገድ እንዳለባቸው በአካል መስተጋብር፣ በአንደበት ንግግር፣ በቃላቶች ኃይልና በድርጊት ግብረ መልስ ታስተምራቸዋለህ። አንተ ሆን ብለህ ነገሮችን እስካልቀየርካቸው ድረስ የተሻለ ነገር መጠበቅ ዘበት፣ የተሻለ ነገን መጠበቅ ቅዠት ነው። አስቸኳይ ጊዜዎች ብዙውን ጊዜ በረከት ናቸው። ተራመድና ሕይወት ራሷ ታበርታ። ምንም ያህል ብትጎዳ አንገትህን አትድፋ። ከነጓዝ ተጓዝ። አንዳንድ ጊዜ የምትፈልገውን አለማግኘትህ መታደል ነው።
ራስህን በወደድክ ቁጥር ሌሎች ያን ያክል አያስፈልጉህም፣ ታስፈልጋቸዋለህ እንጂ። የሌሎችን ሚስጥር በመጠበቅ ረገድ ጎበዝ ስለሆንክ እነርሱ ለአንተ ተመሳሳይ ነገር ያደርጋሉ ማለት አይደለም። ብዙ ጊዜ ከሚታይ፣ ከሚዳሰስ፣ ከሚጨበጥ ለውጥ በላይ የራስ ለውጥ ይበልጥ ያስፈልግሃል። አሁንም ስህተት ልትሰራ ትችላለህ፣ ደጋግመህ ልትሸነፍ። ግን ይህ ድክመት አይደለም። ለትልቁ ህልምና ለወደፊት ማንነት ማዘጋጃ የምትከፍለው ቀብድ እንጂ። ውስጣዊ ሰላም የሚጀምረው ሌላ ሰው ወይም ጠፊ ኃላፊ ቅጽበት ስሜትህን እንዲቆጣጠር ላለመፍቀድ በመረጥክበት ቅጽበት ነው። የሚያስቆጣ ያሸንፍሃል። ያለ መስዋዕትነት ስኬት የለም። እናም የሰው ዓላማዊ ስኬት በሚከፍለው መስዋዕትነት መስፈሪያ ልክ ይሆናል። ፍርሃትን ስንተው ወደ ሕይወት እንሄዳለን። የሆነ ነገር ከልቡ ማድረግ የሚፈልግ ሰው መንገድ ይፈልጋል። የሆነ ነገር ማድረግ የማይፈልግ ሰው ላለማድረጉ ምክንያት ይፈልጋል። የእነሱን ሞገስ ለማግኘት ምንም ያህል ጥረት ብታደርግ አንዳንድ ሰዎች አይወዱህም። እድሎችን ለመጠቀም መወሰን አለብህ እና ምንም እንኳን የሚያስፈራና ከምቾትህ ቀጠና ሊያሳጣ ቢችልም ለህልምህ ካልሰራ በስተቀር ሕይወት ላይ ምንም አዲስ ነገር ሊኖር አይችልም። ሰዎች በአመለካከታቸው መሰረት ምክር ይሰጡሃል። የአብዛኞቻችን ትልቁ አደጋ ዓላማችንን በጣም ከፍ አድርገን አቅደን ሳንደርስ መውደቅ ሳይሆን ዓላማችንን ዝቅ አድርገን ማሳካታችን ነው። መማርና መቀበል ለሚፈልጉት ሁሉ ነጸብራቁን። ፍቅር ከፈለጋችሁ ፍቅር ስጡ። እውነትን ከፈለጋችሁ እውነተኛ ሁኑ። ክብርም ከፈለጋችሁ ክብር ስጡ። ለሰው የሰጡት ለራስ ይመለሳልና። ጥላቻ፣ ቅናትና ቁጣ ከነገሱበት ፍቅር፣ መልካምነትና እርጋታ ቦታ የላቸውም። ከንፈሮች ከመላቀቃቸው በፊት ቃላትህን ገምግም። አንተ አንተ ብቻ ነህ። ራስህን ተንከባከብ።
አንድ ሰው እውነትን እየተናገረ እንደሆነ አጽንቶ ከሰጠህ እየዋሸ እንደሆነ እርግጠኛ መሆን ትችላለህ። የራስህን ግምት በሌሎች አስተያየት ላይ አትመስርት። ስለ ሕይወት የሆነ ነገር ካልወደድከው ያን ነገር መለወጥ አለብህ። በኋላ ላይ መዋሸት ያለብህን ምንም ነገር አታድርግ። ሌሎች መጥፎ እንደሆኑ ማሳየት የተሻለ ሰው አያደርግህም። ለራስ ማስቀደም ራስ ወዳድነት አይደለም። አንዳንድ ጊዜ ዘና ለማለትና ነገሮች እንደሚሳኩ እምነት ይኑርህ። በሕይወትህ ውስጥ ትልቁ አደጋ ምንም ነገር አለማድረግ ነው።